ሰላም ሰላም፣ እና የተከበራችሁ ለገቢ ሜላት YouTube channel ተከታታዮች ቤተሰቦች እንደምን ዋላችሁ? እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ትርፍርፍ ይበል በያላችሁበት የዓለም ዳርቻ። ለቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰቡን እንዲሁም ነባሮች like፣ share እያደረጋችሁ በ comment አብራችሁን ቆዩ። ዛሬ ስለ ሶፊያ፣ ስለ ሂሳቅ፣ ስለ ቶፊቅ ፍትፈታ ይኖረናል ማለት ነው። የእነሱን ድምጽ ትንሽ ላሰማችሁ።
አመሰግናለሁ አትበይኝ፣ አመሰግናለሁ አትበይኝ ሶፊያ። እኔ ምስጋና ለምፈልገው
አትጩህብኝ። እኔ በቃ አትጩህብኝ።
አንቺ ጋር ትንሽ የነበረ ነገር እኔ ጋር ትልቅ ነበረ። ገባሽ? አንቺ የምትጫወቺበትን እቃቃ ሄደሽ ሌላ ቦታ ትፈልጊያለሽ። ትንሽ ነበር ትላለች እንዴ? ጩሂና ሰው ይምጣ።
ሌላ ችግር እዚህ ግቢ ላይ መጥፎ ችግር እንዳይፈጠር ይሳቅ። በቃ አታስጩ፣ ይውጣ።
ከዚህ በላይ መጥፎ ችግር የለም። እንደ ዕቃ ተጠቅም
እና ቤተሰብ የሰማችሁትን ይመስላል እንግዲህ የሶፊያ ታረቁ ብለን ተደስተን ሳንጨርስ እንደዚህ በደስታ ደስታቸውን እየገለጡ ቶፊቅም እንግዲህ አንድ ላይ ሆነው ሌላ ድራማ ያመጡበት ምክንያቱ ምንድን ነው ብላችሁ ታስባላችሁ? ወይስ እንግዲህ እንደ አዲስ እንደነ አብርሽ እና እንደነ ሩታ አዲስ ድራማ እየሰሩ ሊቀጥሉ ነው ወይስ ምንድን ነው የሚለውን እስኪ እንደው እዚህ ጋር አብረን እናቆይበታለን ማለት ነው። ቻናሉን subscribe አድርጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ እንዲሁም ነባሮች like፣ share እያደረጋችሁ አብራችሁ እንድትቆዩ ጋብዘናችኋል ማለት ነው። እና ምንድን ነው ነገሩ? እኛ ደስ ብሎናል እንኳን ደስ አላችሁ ብለን ሳንጨርስ ሌላ ነገር ምን አመጣው? ሂሳቅ እንግዲህ እሷም እንዳለችው የሮመዳን ጊዜ የሮመዳን ሁሉንም ነበረ ክርስቲያኑ ሙስሊሙንም ጋብዛ የነበረችው ሶፊያ እንግዲህ በዛን ሰዓት ምንድን ነው የነበረው? ሂሳቅም መጥቶ ነበረ፣ ሌሎችም ብዙ መጥተው ነበረ። እንግዲህ ተጠርተው የነበሩት ሁላቸውም መጥተው ነበር። በረመዳን በአፍጡር ሰዓት መጥቶ ቤቱ አፍጥረው ነበር። የዛን ሰዓት ነው እንግዲህ ያየነው እየተያዩ ሁላቸውም ሲጎራረሱ ምናምን እሱና እንትናንም ይሄን እያየን የነበረው እንጂ ከዛ በኋላ ሶፊያ ጋር አብረው ሲሰሩ ወይም አብረው የሆነ ነገር ሲያደርጉ አይተናቸው አናቅም ነበረ ማለት ነው። እንግዲህ ትናንትና ስላቸው ቶፊቅ ጋር በታረቁበት ሰዓት
እንደዚህ አምሮባቸው ሊጋብዛት
በሄደበት ሰዓት ነው እንግዲህ እዛ ጋር እንዴት እንዴት ብሎ እንደመጣ አላቅም። ማን ጋር ነው የመጣሽው? ምንድን ነው የምታደርጊው? ምንድን ነው ምናምን ብሎ እዛ ጋር ረብሻ ሲያነሳ አይታችሁታል። ከዛ በኋላም ቶፊቅም ተከትሎት ወጥቶ የምንድን ነው ምን ፈልገህ ነው ምናምን ብሎ ሲናገረው እንደዛ ግፍጥርጥር ሲያደርገው ምናምን አይታችኋል። ምንም ቢሆን ይህ ልጅ ማን ነው ምናምን ሲል ነበር ቶፊቅ። እኔ እዚህ ጋር እንደዛ እንደዛ ሲል ድራማ ነው ብዬ እንትን አልኩኝ። ምክንያቱም ያውቀዋል ይሳቅን ያውቀዋል ቶፊቅ። ምክንያቱም ይሳቅ ዛሬ አይደለም በዩቱብ እነ ሩታ ጋር ስለመጣ አይደለም፣ ከዛ በፊት በቲክቶክ እንዲሁም ድራማ የተለያዩ ነገሮችን ሲሰራ ብዙ እናውቀዋለን። ከዛ በፊት አሁን በእነ ሩታ ጋር ስለመጣ ድራማ እየሰራ እዚህ ጋር ዩቱብ እየሰራ ምናምን አይደለም የምናውቀውና እናውቀዋለን። እና ይሄ ማን ነው ምንድን ነው ምናምን ሲል ቶፊቅ ምንድን ነው ድራማ ነው እንዴ ብዬ እኔ እንትን አልኩኝ፣ ራሴን ጥያቄ ውስጥ አስገባሁት ማለት ነው። ምክንያቱም ያውቀዋል ምን ሊያደርግ መጣ፣ ምንድን ነው ምንሽ ነው ምን አለ ችግር አለ እንዴ ምናምን ብሎ መጠየቅ ሲገባው ማን ነው ምናምን ብሎ ሲጠይቅ ልክ እንደማያውቀው ነገር ምንድን ነው ብዬ እኔ ጥያቄ ሆነብኝ ማለት ነው እዚህ ጋር ታውቃላችሁ። እና ሂሳቅም ቶፊቅ ባሏ እንደሆነ ያውቃል። አብሯት እንግዲህ እንደኖረ ከአረብ ሀገር ስትመጣ ተቀብሏ ስንት ዓመት አብረው እንደኖሩ፣ አመት የሚኖሩ፣ 2 ዓመት የሚኖሩ፣ 3 ዓመት የሚኖሩ፣ ያው የኖሩትን አብረው ኑረዋል። እንግዲህ በዚህ በ5 ወር በ6 ወር ደግሞ በተጋጩበት ሰዓት እሱም በተለያዩ ችግሮች ላይ ሆኖ ወደ ሀገሩ ሂዶ ሀገሩ ላይ በደረሰበት በተለያየ ነገር ያው እኛ እናውቃለን የሆነውን ነገር እዛ ሊቆይ ችሏል። ተለያይተው ማለት ታረቁም ብለው ብዙዎቹ ታግለው ነበረ እና የተንቢ መጥተው ነበር ለማስታረቅ ብዙ ታግለው ነበር። ሁላቸውም የመታረቅ ፍላጎት እንደሌላቸው ነበር የሚያሳዩት ማለት ነው። ግን ከዛ በኋላ ያው ያለው ነገር ታውቃላችሁ። እሷም ስለምትወደው ብዙ ወንዶች አብረዋት እንዲሰሩ ወይም አፍቅረናት ምናምን እያሉ እንደዚሁ እያስመሰሉ ስራ ነው ዩቱብ እናውቃለን ሲሉ እነሱን እንኳን በእህት በወንድምነት ካልሆነ በሌላ ነገር አይሆንም እያለች ስትከላከል ነበር ማለት ነው ሶፊያ። ሶፊያ እውነትም ታፈቅረዋለች ቶፊቅን። ስለምታፈቅረው ነው ይሄ ነገር እንደዚህ ሌሎች ወንዶች ጋር እየሳቀች እየተጫወተች ማለት እንደዚህ ልብስ እንኳ ገዝቶላት ስጦታ ያኔ ደስተኛ ሆና አትቀበልም እና ለምንድነው ደስተኛ ሆና የማትቀበልበት ምክንያት? ያው ስለምትወደው እሷን ከሌላ ወንድ ጋር ባያስ፣ እሷ አሁን ለምሳሌ እሱን ከሌላ ሴት ጋር ስታየው ስለምትወደው ይከፋታል። እኔ አሁን የምወደው ሰው ከሌላ ሴት ጋር ባየው ይከፋኛል። እና ስለምትወደው እኔ እሱ የማይፈልገውን ነገር እኔ ማድረግ አልፈልግም፣ ስራ ቢሆንም በሚለውም አስባ ሊሆን ይችላል። ከወንዶች ጋር ብዙም እየሰራች ያን ወንድሟ ነው፣ እርግጠኛ ነኝ ወንድሟ ነው። ያው በቅርብ ነበረ የመጣው፣ እንደምታዩት አብራ ሲሰራ የነበረው ልጅ እሱ ጋር ነው በብዛት አብራ እየሰራች የነበረችው ማለት ነው። አሁን ከቶፊቅ ጋር ከተለያዩ በኋላ ወንድሟ ነው እርግጠኛ ነኝ። እና እሱም ያው ሌላ ሌላ አይነት እንትኖች ቢያሳይም እንኳን ወንድሟ ነው ወይም ቤተሰባዊ ናቸው፣ ቤተሰባዊ ይዜት አላቸው። ከእሱ ጋር ነው እየሰራች የነበረችው በብዛት። እና ያው ከተለያዩ ከፊት ጓደኞችም ጋር አንዳንዴ አልፎ አልፎ ብትገናኝ፣ በተለያየ በስራ በተለያየ ነገር ብትገናኝም ግን እሷ ከተለያዩ ወንዶች ጋር እንደዚህ እንደ ሌሎቹ still እንኳ ባለትዳር ነን ብለው ከሌና አፍቅሬ ከሌን እያሉ እንደሚጃጃሉት አልሰራችም። እንኳን ተለያይታችሁ አብረው እየኖሩ እንኳን ማለት ነው፣ ለእኛ ድራማ ቢሰሩም ተለያይተናል እያሉ አብረው እየኖሩም እንኳን ከተለያዩ ወንድ ጋር እየተቃቀፉ ጉንጩንም ቢሆን እየተሳሳሙ ምናምን ቪዲዮ ሲሰሩ እናያለን። እና ሶፊያ ግን እንደዚህ አይነት ነገር እኔ አላየሁባትም በእውነቱ ከሆነ ማለት ነው። ማለት የተለያየ ነገር ሊኖር ይችላል፣ ግን ወንድን ተቀራርባችሁ እንደዚህ በቃ አለ አይደል? አሁን ለምሳሌ የሆነ አብርሽ የሚያደርገው ነገር አሁን አለ፣ እዚህ ጋር ማንሳት ባልፈልግም፣ አብርሽ አሁን የተለያዩ ሴቶች በእርግጥ ለስራ ነው እናውቃለን። ይሄንን በተለይ YouTuber የሆኑ ይገባናል፣ ምናልባት ሌሎች ካልሆኑ በስተቀር እና ለስራ ነው በእርግጥ ግን እንደዚህ የዚህን ያክል መቀራረቡ፣ አብሮ መዋኘቱ፣ ራቁት ሆኖ እንደዚህ መሳሳሙ፣ ጉንጭ ላይም ቢሆንም በቃ እንደዚህ መተሻሸቱ ምናምን አስፈላጊ ነው ወይ? አስፈላጊ አይደለም። በተለያየ ነገር እኮ አመሳስለው መስራት ይቻላል። እና still አሁን እኛ አሁን የተለያዩ ድራማዎችን ስንከታተል ይህ ድራማ real እንዳልሆነ እናውቃለን። ግን ድራማው ብዙ መልእክቶች ስላሉት ነው የምንከታተለው አይደል እንዴ? እንደዚህ አይነት መልእክት ያለው ነገር ይዘው ቢመጡ እኮ እናያቸዋለን። ምክንያቱም አንዴ በህዝብ አይን ገብተዋል፣ ተወዳጅ ሆነዋል፣ እይታ አላቸው። ስለዚህ የተለያየ ጥሩ ነገሮች ይዘው ቢመጡ እናያቸዋለን። እንደዚህ እያሉ ባይመጡ፣ ፍቅረኛ ባልህ እያሉ ባይመጡ እኮ እናያቸዋለን። እኛ ከማየት ወደኋላ አንልም ነበር። ግን በተለያየ ነገር አንዴ ልጅን ወልዶ ቢጥሎ አንዴ ምናምን የተለያየ የማይመስል ነገር ትዝሉ ህዝቡም ነቄ እያለ ሊሄድ ይችላል። ሁልጊዜ ጅልነት አይኖርም መቼም እንደው አንዳንድ ፋራ ካልሆነ በስተቀር እንደዛው እየተሸወደ የሚኖረውና ይስሩ፣ ጥሩ ነው ስራ፣ አትስሩ አይደለም፣ ስሩ በተለያየ ነገር ግን በባልና በሚስት እንደዚህ ባትቀልዱ ባይነኝ እኔ እውነቴን ነው የምላችሁ። በኋላ ላይ እያመራል ወደ ሌላ ነገር ይሄዳል። በተለይ ኢትዮጵያ ላይ እኔ ስለማውቀው ነው። ወጣት ናችሁ፣ መሳሳት የሚባል ነገር አለ። ከመቀራረብ የተነሳ ብዙ ነገሮችን አሉ፣ ገብቷችኋል። እና እንደዚህ አይነት ነገር ቢቀር በእርግጥ በደቂቃ የ10 ደቂቃ 5 ደቂቃ አንድ አፍታ ሰርተው ሊሆን ይችላል የሚለያዩት። ይችን ቪዲዮ ለመስራት ብቻ ሊሆን ይችላል የሚገናኙት። ግን በሚገናኙ ሰዓት የሚያሳልፉት ሰዓት ብዙ ነገር ትውስታ ታሳድርባቸውና በውስጣቸው ወደ ሌላ ነገር ሊሄዱ ይችላሉ። እና አሁንም እንግዲህ ይስሐቅ ምንድን ምን አስቦ ነው? ቶፊቅ ባሏ እንደሆነ ያውቃል። ቶፊቅ ሲመጣ ነው ወይ ዛሬ የወጣው ወደ ሚዲያ? እሷ ደግሞ ትንሽ ነገር ነው የነበረን ምናምን እያለች የምትለው አንቺ ያቀለልሽው ነገር ለእኔ ትልቅ ነገር ነው እያለ የሚለውስ ምንድን ነው? እሺ ብላ ፍቅሩን ተቀብለው ነበረ። እሺ ብላው ነበረ። አብረው እንግዲህ ያየናቸው ነገር የለም። እኔ ከረመዳን ወዲህ እኔ ከዛ በኋላ የት ነው አብረው ያየኋቸው? የት ነበረ? አንዴ አይቻቸዋል ይመስለኛል። ከዛ ወዲህ አይቻቸው አላውቅም አብረው still እንኳን ማለት ነው። እና የሆነ የ YouTuber እኔ እንጃ እያስመረቀ ይሆን ምናምን አይቻቸዋለሁ እዛ ቦታ ላይ ብቻ ነው እንጂ አብረው አይቻቸው ሁላ አላውቅም። እና ይሄ ነገር እውነተኛ ነው ወይስ ለ YouTube ብለው ነው? አሁን ደግሞ ሌላ ነገር ሌላ አጀንዳን ያፈቅራታለሁ እኔ እያሉ ይሄን ነገር ለማድረግ የፈለጉበት ምክንያት ምንድን ነው? አልገባኝም። እኔ እውነት አልገባኝም። እንድገባን ትክክለኛውን ነገር ጥሩ ነገር ብትሰሩ። ቶፊቅ በዚህ ጉዳይ ጎበዝ ነው። እውነት የተለያዩ ነገሮችን ሲሰራ አሁን ለምሳሌ በብዛት real የሆኑ ነገሮችን ነው ይዞ የሚመጣው ብቻ ነው። ምክንያቱም እንደ ሌሎቹ ከሌሎቹ ቀድሞ እንደመጀመሩ ከሌሎቹ ቀድሞ ነበር እሱ እነሱ ካደረሱበት መድረስ የሚችለው። ግን ምንድን ነው የሆነው ነገሩ ገብቷችኋል? የሆነ የውሸት ነገር በቃ የቀልድ ሲሰራ የነበረው ከመሪና ጋር ሲሰራ የነበረው ብቻ ነው ቶፊቅ እንጂ ከዛ በኋላ ከተለያዩ ሴቶች ጋር ወይም ከሌላ ሴት ጋር እኔ ሲሰራ ወይም የተለያየ እንትን አይቼው አላውቅም ቶፊቅን። አሁን ግን እንደዛ አስበው ከሆነ ለስራ ብለው ከሆነ አላውቅም። እንግዲህ የስራው ጸባይ እንደዚህ ከሆነ ኢትዮጵያ ላይ ቀጥሉበት። ግን እውነተኛ ከሆነ ያም አፍቅሯት በፍቅሯ ውስጥ ከሆነ ይሄኛውም እንግዲህ ባል ነው ሊታረቅ መጥቷል። Already ታርቀዋል፣ ተቀብለዋለች። አብረው ከመዝናናት፣ አብረው እራት ከመብላት፣ አብረው ብዙ ነገር ከማድረግ ውጭ ሌላ ምንም ነገር ሊኖር አይችልም። ስለዚህ እናንተ ለምንድን ነው ማለት አንዳንዴ በሚጓደዱ ሰዎች መሀል ውስጥ ገብተን እነዛን ሰዎች ለማለያየት ጉድጓድ የምንቆፍረው ለምን? እና ይሳቅ የራስክን መንገድ ያዝ፣ የራስክን ህይወት መንገድክን እንትን በል። ጥሩ ነገር እየሰራ ከዛች የሆነች የገጠር ገጠር የምትጫወተው ከእሷ ጋር ጥሩ እየሰራ ነበረ። እንዲሁም የተለያዩ ልጆች እኮ ታገኛለህ አብረው የሚሰሩ እንጂ ከባለትዳር ሴት ጋር ብቻ አይደለም ግግም ማለት። እና የባለትዳር ሴት ብትለቅ የሰው ሴት ናት ባይ ነኝ እኔ። እውነትም real አርግኸው ይሄን ነገር በትክክለኛ እንትን እያልክ ከሆነ ሚስቱ ናት የቶፊቅ። ቶፊቅ ደግሞ እንግዲህ ሰው ይጋጫል፣ ይጣላል። አሁን ደግሞ ፈጣሪ እንትን ብሏቸው ከታረቁ ምን ችግር አለው? በቃ አንተ የሆነ ነገር ካላችሁ ወሬም ካላችሁ በመካከላችሁም የሆነ ነገርም ካላችሁ እሱን ነገር ደግሞ አንተ ባሏ ሲመጣ እንትን ማለት አለብህ እንጂ እዛው ላይ እንትን ማለት የለብህም። ምክንያቱም ነገም በኔ በል ዘላቂነት የሌለው ነገር እሱን ነው የምትወደው፣ እሷ ትወደዋለች፣ ያስታውቃል። ምክንያቱም በተፈጠረው ክፍተት ምናልባት አንተ ጋር ሀዘኗን ወይም የሆነ ነገሯን አስረስተሃት ከአይዞሽ ብልሃት ከጎኗ ምናምን ተቀራርበሃል ሊሆን ይችላል እንጂ ፍቅር ያለባት የቶፊቅ ነው፣ የምትወደው እሱን ነው እና ለሱ ብቻ ነው ልትሆን የምትችለው እንጂ መቼም አንድ ሴት ለሁለት ወንድ አትሆንም። ወንድ ነው በእናንተ የሚፈቀደው ምናልባት አንድ ወንድ ሁለት ሶስት ሴት ማግባት የሚችለው እንጂ አንድ ሴት ሁለት ወንድ ማግባት አትችልም። ስለዚህ ባሏ ሲመጣ ባሏ ጋር ስትታረቅ ደስ ሊልህ ነው የሚገባው እንጂ አንተ ጭራሽ ግፍትርትር ምናምን ምናምን እያደረግክ መሄዱ ይሄ ተገቢ አይደለም፣ ተገቢ አይደለም። ምክንያቱም ምንም ምንም ነው ከእሱና ከአንተ አሁን ሚዲያም ህዝብም የሚያውቀው ማንን ነው? ቶፊቅ ነው የሶፊያ ባል እንደሆነ የሚያውቁት እንጂ ሂሳቅ ነው ተብሎ አሁን ብንመጣ ማንም አናቅህም። እኛ አናቅህም ስንል የእሷ ጓደኛ ሆነ አናቅህም። በእርግጥ አንድ ቀን ቤቷ አይተንሃል። ከዛ ውጭ አየንህ ነገር የለምና አናቅም። ህዝቡም ይመሰክራልና እረፍ። በቃ ደስታቸውን ያጣጥሙበት ሶፊያ እና ቶፊቅ። አትረብሻቸው፣ እውነት አትረብሻቸው። ይሳቅ ማለት ነው። የራስክን መንገድ ያዝ፣ የራስክን ህይወት፣ የራስክን ነገር አስተካክል። አንተም በፊት እንደዚሁ የተለየ ሴት ካለች እሷ ጋር ለመታረቅ ሞክር፣ ብቻዋን ከሆነች። ያለዛ ደግሞ single የሆነችውን ፈልገህ የራሳችሁን ነገር በራሳችሁ ብትመጡ፣ በራሳችሁ idea ብትመጡ፣ አንድ ላይ ሆናችሁ ባልና ሚስት እየሆናችሁ የራሳችሁ ብትሰሩ እኮ ይታይላችኋል። ሁሉም ከተለያየ ወንድ ጋር ከሌ ከከሌ ጋር ከሌ ከከሌ ጋር አሁን ለምሳሌ እንደ እውነት የማይመስል ነገር እኮ ነው። ብዙ ብዙ የማይመስል ነገር እንዴ አስረግዟት እርጉዙና እኔ እና እሷ match ልናደርግ አንችልም ምናምን ከሌላ ሀገር ጋር በቃ እንደው ቪዲዮ ለመስራት ካልተመቻት አዎ እርጉዝ ናት። ግን እርጉዝም ሆነው አይደል እንዴ ስንት ሲሰሩ እርጉዝ ይህን ያክል ወር ሆነን እንደዚህ ሆንኩኝ ይህን እያሉ ብዙ ነገር ሲሰሩ የነበሩት ዩቱብ ላይ ዛሬ የዛሬን አድርገው እንጂ እነ ሳምሪ እነ ፋኒ እና አዲስ ነቃል አይታችሁ ከሆነ በጣም የሚሰሩት እርጉዙ ነው። ስንት ነገር እያደረጉ ነው ሲሰሩ የነበሩት። ቪዲዮ ለመቅረጽ ምንም ችግር የለውም እርጉዝና እንትን አይለውም። ግን እኔ እንጃ በቃ አላቅም። እኔ እንግዲህ ይህንን ይሄ ነው ብሎ መቀበል አይቻልም። እነሱ ናቸው የሚያውቁት፣ እነሱና እነሱ ናቸው የሚያውቁት። እና ግን እኔ አሁን እንኳን ደስ አላችሁ እንኳን ታረቁ ብለን ሳንጨርስ ሌላ ሌላ ደግሞ እዚህ ጋር ትንሽ የምጨምርላችሁ ኦስማን በቀደም ቪዲዮ ሰርቼበታለሁና ኦስማን ወንድማችን ትናንትና ሰክሮ ነበር እና ትናንትና የተፈጠረው ነገር ምናልባት ብዙዎቻችሁ አይታችሁ ከሆነ በጣም ነው በቃ እኔም ራሱ ያናደደኝ እና ሌሎቹም ተናደውበታል። በውስጡ ማለት ለሱ ብሎ ብዙ መስዋዕት የከፈሉ ብዙ የተቸገራለ፣ ብዙ የሚያለቅሳለ፣ ብዙ ይወደቃለ፣ ብዙ ወረቀቱ የተበላሸበታል። ለሱ ግን ተጨናንቀው እንደዛ ሰርተውለት አሁን ላይ እንደዛ ሲሆን ሲያዩት እውነት በጣም ነው ቅስማቸው የተሰበረው ትናንትናና እኔ እንደዛ እያለ ሳየው እኔ ራሱ ድንግጥ ነው ያልኩት። እንደው የሰው ነው ያልኩት። እውነት ሰው እኮ በቃ የሆነ ነገር ስንል ከዛ ራሱን ሊያጠፋ ከነበረበት ህይወት አውጥተው እዚህ አሁን ዛሬ ያለበት ቦታ ላይ ሆኖ ምንም ነገር ያለፈለት ወይም የሚወር ደመወዝ ገና እኮ አልበላም። ግን ገና እንደው ሳምንት እንኳ ወር እንኳ ባልሞላው ሰዓት እዛው ከነበረበት ቦታ ሲገኝ በጣም ነው የሚደብረው። እውነት በጣም ነው የሚደብረው። ሲናገሩትም still እንኳን ሲመክሩት እንኳን እሺ ማለት ባህሪ የለውም እያለ ነበረ እንትና ራሱ ማለት ነው የቀጠረው። አሁን ብቻ አላቅም እንደው ሰው ሰው ስንባል እግዚአብሔርን ነው የምላችሁ እንደው ጥጋበኞች ነን። ሀገራችን ስንወጣ ገንዘብ ሰርተን ልንለወጥ ነው እንጂ ለመጠጥ፣ ለጭፈራ፣ ለተለያየ ነገር አይደለም የምንወጣው። ስለዚህ በአላማችን ጸንተን አላማችንን አሳክተን ምን አለበት ወደ መጣንበት ወደ ማለት ብንመለስ፣ ወደ መጣንበት ወደ ሀገራችን ብንመለስ አላማችንን አሳክተን፣ ያለዛ እንደዚሁ ከንቱ ሆነን ነው የምንቀረው። እውነት ዋታታ ሆነን አንድ ቦታ ተረጋግተን ማንቀመጥ ከሆነ በየቦታው ስንሄድ የምንሰራው እናጠፋለን። እድሜያችንን እየጨረስን እዚሁ ነው የምናረጀው። እና አሁንም ይሄ ልጅ እውነት ትናንትና በጣም ነው በቃ እግዚአብሔር እንደዛ ሲሆን ነው ብዙ ሰው ነው ያዘነበት፣ ብዙ ሰው ማለት ነው። ምክንያቱም ባለፈው ደስታው ID ተሰራ ብለን ሁላችንም እኔም ቪዲዮ ሰርቼበታለሁ። እንደዛ ካሞት ተርፎ እጁን እየተለተለ ምናምን አሁን ወረቀት ይዞ ደግሞ ስንቱ በኮንስትራክሽን በፀሐይ ላይ በሚንገላታበት ሰዓት እሱ ደግሞ ጥላ ላይ AC ላይ ቁጭ ብሎ ትኬት እንትን እንዲል ተመቻችቶለት እዛ እየሰራ ተመስገን ማለት ሲኖርበት እንደገና ደግሞ ወደ ነበረበት እንደዛ የነበረበት መጥፎ ስሜት ውስጥ ሲገባ ለሰዎችም ሆነ ለማንም በጣም ያስጠላል። እውነት ያስጠላል። በጣም የተናደዱበት እነ ሙኒት እነ መሲ ልጄን ሳይን ካሁን በኋላ block አድርጌ ነው የምወጣው ምናምን እያለች ነበረ። ብቻ የተለያዩ still እንኳ ወረቀቱን በሱ ስም ያሰራለት ማነው ስሙ ቤኪ ነው። እሱ ራሱ cancel ሊያደርገው ይችላል። ምክንያቱም እንትኑ መውሰድ አይችልም። ገብቷችኋል? Risk ነው ለሱ ራሱ። አሁን ደግሞ መያዝ በዝቷል አሉ፣ እየተያዘ ነው ምናምን በቃ በየመንገዱ ጥያቄ እያስጠየቁ ነው ምናምን እያሉ ነው። እና ይህንን risk መውሰድ አይችልም። ይሄ ልጅ ጠጥቶ ቢያዝ ወረቀት በማን ስር ነው የተሰራለት ምናምን በኋላ ላይ ሁሉንም ወንጀል ውስጥ ነው የሚያስገባው፣ በሱ ጎን ያሉትን ማለት ነው፣ በሱ ዙሪያ ያሉትን። እና እንዲህ አይነት ሰው መጀመሪያ ልክ ሲያዩት ማለት ወረቀቱ እስከሚሰራ አንገቱን ደፍቶ እቃ እያጠበ ምናምን ስራ ሲጀምር ተቀይሯል ብለው ነበር እነሱ ራሱ። መጀመሪያ ወረቀቱ ከመሰራቱ በፊት መታየት አለበት ነበር ያለው እሱ ራሱ። እና ውዶች ማሮች አመሰግናለሁ። Like፣ share አድርጉ፣ subscribe ማድረጋችሁንም እንዳትረሱ። ሰላም ሁኑልኝ። አመሰግናለሁ ስለተከታተላችሁኝ። Bye።